ሰላማችሁ ይብዛ ውድና የተከበራችሁ የ CHG Tube channel ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የመጣሁት መረጃ እጅግ በጣም ጠቃሚና አስተማሪ የሆነ መረጃ ነው። በተለይ በገጠር ለሚገኙ ህብረተሰቦቻችንና ቤተሰቦቻችን የሚጠቅም መረጃ ስለሆነ ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር እንደምትመለከቱት ሁለት የሽንኩርት መፍጫ ማሽኖችን ይዤ መጥቻለሁ። ሁለቱም manual ናቸው። Manual ስላችሁ በእጅ የምንፈጭ ማለት ነው። በኤሌክትሪክ አይሰሩም። በእጃችን እያሽከረከርን የምንፈጭበት ማለት ነው። እነዚህ ማሽኖች በአሁን ሰዓት በተለያዩ ቦታዎች ላይ በየጎዳናው፣ በየበረንዳው፣ በየእቃ ቤቱ ተዘርግተው ይገኛሉ። በትክክል አገልግሎት ይሰጣሉ ወይ? አገልግሎታቸው ምን ያህል ነው? ገዝቶ እየተጠቀመ ያለው ህብረተሰብ በምን አይነት መንገድ ነው እየተገለገለበት ያለው የሚለውን አብረን የምንመለከት ይሆናል። መረጃው ከተመቻችሁ like አድርጉት። ካስተማራችሁና ለሌሎችም ያስተምራል ብላችሁ ካሰባችሁ ደግሞ share ማድረግ እንዳትረሱ እያልኩኝ፣ ያው እዚህ ጋር እንደተመለከታችሁት እነዚህ manual የሆኑ የሽንኩርት መፍጫ ማሽኖች ናቸው። እንዴት ነው የሚሰሩት? ሽንኩርት ልጠን ወይም ደግሞ ቆራርጠን ወደዚህ ካስገባን በኋላ እንዲህ በማሽከርከር ነው ይህ ማሽን ሊሰራልን የሚችለው። እናሽከረክራለን። እዚህ ላይ በተገጠመው ጥርስ አማካይነት እያሽከረከረ ይፈጫል ማለት ነው። በእርግጥ ችግር ፈቺ የሆነ ማሽን ነው። በተወሰነ መልኩ ችግሮቻችን የሚቀርፍልን ማሽን ነው። ጊዜ ይቆጥባል። ብዙ የሆነ ሽንኩርት በአንድ ጊዜ እንድንፈጭ ይረዳናል። በ size በኩል ይሄ አነስተኛው ነው፣ ይሄ መካከለኛው ነው፣ ተለቅ ያለም አለ። ሆኖም ግን በጣም ጊዜያዊ ናቸው። ምክንያቱም ፕላስቲክ ስለሆኑ እዚህ ጋር የተገጠመው ጥርስ ወይም ደግሞ የተሰራለት ጥርስ ይበላል። ለምሳሌ ይሄኛውን መውሰድ እንችላለን። ይሄ የምታያችሁ ከሆነ 2 ቀን ብቻ ነው የተሰራበት። By the way ይሄ ዋጋው 400 ብር ነው የተገዛው። 2 ቀን ብቻ እንዳገለገለ ጥርሱ ተበልቷል። ይሄኛው ማለት ነው። መፍጨት አይችልም። አሁን ውስጡ ምንም አይሆንም። ውስጥ ያለው ቢላ ይሄ ምንም አይሆንም። ነገር ግን የቱ ጋ ነው የሚበላሸው? ይሄ ጥርሱ ነው የሚበላሸው። ጊሩ ውስጥ ጊር አለ፣ ጥርስ አለ። ያ ጥርስ ይበላል። እሱ ተበላ ማለት use and throw ነው። በቃ ተጠቅሞ መጣል ነው። ምንም ዋጋ የለውም። ስለዚህ ህብረተሰቡ እነዚህን ማሽኖች ሲገዙ በእቅድ መግዛት መቻል አለባቸው። በቀላሉ ስለሚፈጭልን ብለን በየቦታው የሚዘረጋውን በየቦታው የሚሸጠውን መግዛት የለብንም። ትክክለኛ የሆነውን መግዛት መቻል አለብን። ከተቻለን ገንዘቡ ካለን original ኡን ፈልገን በኤሌክትሪክ የሚሰራም ይሁን በእጅ እንደዚህ በ manual የሚሰራውን መግዛት መቻል አለብን። ካልሆነ ግን ብራችንን መክሰር መቻል የለብንም። ይሄ ለምሳሌ እንደነገርኳችሁ 400 ብር ነው የተገዛው። 2 ቀን እንዳገለገለ አቁሟል። በተለይ በገጠር የሚገኙ ቤተሰቦቻችን በጣም እየተሸወዱ ነው ያሉት። እነዚህ ነገሮች ያብለጨልጫሉ፣ ለአይን ይስባሉ፣ ጥሩ ነው ተብሎ ስለሚሸጡ ወደ ስራ ከገቡ በኋላ በአንድ ቀን በሁለት ቀን ጥርሳቸው ይበላል፣ ከጥቅም ውጭ ይሆናል ማለት ነው። መጠገንም አይቻልም። ምክንያቱም ጥርሳቸው አንዴ ከተበላ ፕላስቲክ ስለሆነ መለዋወጫም የለውም ማለት ነው። ስለዚህ ሳንጠቀምበት እንጥለዋለን፣ እንከስረዋለን። Use and throw ነው። ምንድነው ማድረግ ያለብን? በየጊዜው የምንከስረውን ሳንቲም ጨመር አድርገን original ኡን ገዝተን ብንጠቀም፣ ትክክለኛ የሆነውን ገዝተን ብንጠቀም መልካም ነው። በተለይ በተለይ ምግብ ቤት ያላቸው፣ ቁርስ ቤት ያላቸው ስራቸውን ለማቀላጠፍ ቶሎ ቶሎ ሽንኩርቱን ለመክተፍ ሲባል እነዚህን ማሽኖች ይገዛሉ። ብዙ ቦታ ላይ ታዝቤያለሁ። ከአንድ ቁርስ ቤት እንደዚህ አይነት ማሽኖች ከአምስት እና ከስድስት በላይ ተከማችተው ወይም ደግሞ ተከምሮ ይገኛሉ፣ አገልግሎት የማይሰጡ። ግን እነዛ አምስትና ስድስት ማሽን የተገዛበት ገንዘብ አንድ ላይ ቢጠራቀም ደህና የሆነ original ማሽን ይገዛል ማለት ነው። ስለዚህ ትክክለኛ የሆነውን original ማሽን ገዝታችሁ ብትጠቀሙ፣ ወደፊት ወደ ስራ መሰማራት የምትፈልጉት፣ ምግብ ቤት መክፈት የምትፈልጉት፣ ቁርስ ቤት፣ ሆቴል ያላቸው ሰዎች ሀገር ውስጥም የሚሰሩ አሉ ትላልቆች። በተለይ ትላልቅ ምግብ ቤት ያላችሁ ወይም ደግሞ ቁርስ ቤት ያላችሁ፣ ሆቴል ያላችሁ ሰዎች ትልቁን አንድ ከገዛችሁ በቃ ተገላገላችሁ። ቢያንስ ዲናሞ ቢቃጠል ነው። ዲናሞ ቢቃጠልም ወይ ራሱ ዲናሞ ይሰራል ወይም ደግሞ ዲናሞ replace ይደረጋል። እነዚህ መለዋወጫ ብቻ ነው የሚያስፈልጋቸው። መለዋወጫ ስላላቸው ነው original ኦቹ። መቀየሪያ አላቸው። ቢበላሽ አስተካክለን መጠቀም እንችላለን። እነዚህን ግን ማስተካከልም አይቻልም። እንዲህ በማድረግ ነው እንግዲህ የሚፈጨው። አሁን ይሄ ተበልቷል፣ ይኸው ይወጣል። ሽንኩርት ብንጨምርበት አያሽከረክርም። ስለዚህ ከጥቅም ውጭ ነው ማለት ነው። በተለያየ አይነት size design አሉ እነዚህ ትልቅም ሆነ ትንሽ በእንደዚህ አይነት በየቦታ ተዘርግቶ የሚሸጡት በቃ አገልግሎታቸው አጭር ነው። ምንም አያገለግሉም። ሳንጠቀምበት ነው የሚበላሹት። መግዛት ካለብንም እንደዚህ አይነት እንግዛ ብንል እንኳን brand የሆኑ ሱቆች አሉ፣ ዋስትና የሚሰጡ ማለት ነው። ዋስትና ያላቸው ሱቆች እዛ ሄደን ብንገዛ መልካም ነው። ካልሆነ ለምሳሌ አዲስ አበባ ገብተን መርካቶ ገበያ ውስጥ ገዝተን ብንወጣ ነገ ተበላሽተው ለማናገር እንኳን ብንመለስ ያ የሸጠውን ሰውዬ አናገኘው። በየጎዳና ነው ተዘርግተው የሚሸጡት። ዛሬ ማታ ሲሸጥ የነበረውን ሰውዬ ነገ ጠዋት አናገኘው። ነገ ማታ ብንመለስ አናገኘው። ስለዚህ ሱቅ ላይ እንኳን ቢሆን የተሻለ ነው። ተመልሰን እንኳን ለመውቀስ ይመቸናል። እባካችሁን በየቦታ አትግዙ። ምናልባት ይህንን ቻናል ይህንን መረጃ የምትከታተሉት አብዛኞቻችሁ በውጭ የምትገኙ እህት ወንድሞቻችን ናችሁ። ስለዚህ ለቤተሰቦቻችሁ መልእክት አስተላልፉ ባካችሁን። ብዙ ሰው እየተሸወደ ነው ያለው በእንደዚህ አይነት ምርት ማለት ነው። ይሄ ብቻ አይደለም፣ ሌላ ይዤ መምጣት ይችል ነበር። ያው ያለችኝ ማስተማሪያ ቦታ ጠባብ ስለሆነች ነው እንጂ ሌሎችም አሉ። የቡና ማሽን አለ፣ የቡና ወፍጮ ማለት ነው። በየገበያው የሚሸጥ አንድ ጊዜ ተጠቅመን ከዛ በኋላ ጸጥ የሚሉ አሉ። 300 400 የሚሸጡ ምድጃዎች አሉ፣ ስቶቮች በየቦታው የሚሸጡ የስጋ መፍጫዎች አሉ። እነዚህ ቀለል ቀለል ያሉ ማሽኖች ስራቸው በጣም አሪፍ ቢሆንም ግን ስንገዛ መሸወድ የለብንም። በተለይ በአሁኑ ሰዓት ገንዘብ ተወዷል። 400 ብር በአንድ መክሰር ማለት በጣም ከባድ ነው። ያንን ማግኘት የሚከብድ ቤተሰብ ይኖራል፣ ነጋዴ ይኖራል። ምግብ ቤት ያለን ሰዎች፣ ቁርስ ቤት ያለን ሰዎች፣ በተለይ አጠቃላይ የንግድ ስራ ላይ የተሰማራን ሰዎች እነዚህን ማሽኖች የምንጠቀም ከሆነ ያው ለማትረፍ አይደለም የምንሰራው። ስለዚህ ይህንን ገዝተን ስንከስር እየሰራን ገንዘብ እያገኘን እንኳን ቢሆን እየከሰርን መሆናችንን አይታወቅንም። ይህ ሳይሰራ ሲበላሽ ያ ገንዘብ ከጥቅም ውጭ ነው። ያ ማለት ከስረናል ማለት ነው፣ ለማግኘት ስለሆነ የምንሰራው። ስለዚህ ያው ጥሩ የሆኑ ምርቶችን ብትጠቀሙ መልካም ነው። ከየት እናገኛለን ለምትሉ ሰዎች brand የሆኑ ሱቆችን መጠየቅ ነው። ቢያንስ ዋስትና ሊሰጡ የሚችሉ ሱቆች ላይ መጠየቅ ነው። ያንን እንኳን ባናገኝ ለወቀሳው እንኳን ምቹ የሆነ ቦታ ላይ ተመልሰን አግኝተን ያንን ሰውዬ forged ነው የሸጥክልኝ የምንልበት ቦታ መሆን መቻል አለበት። እነዚህ ነጋዴዎችም ማለት እነዚህን ዕቃ የሚሸጡ ነጋዴዎች በየቦታው የሚሸጡት ማለት ነው ህገወጥ ናቸው። እነሱ ምንም ማድረግ አይችሉም። ያው ያገኙትን አምጥቶ ለማትረፍ ነው። እነሱንም ማውቀስ አንችልም። ግን እኛ ገንዘባችን ማውጣታችን ካልቀረ ጥሩ የሆነ ዕቃ መግዛት መቻል አለብን። እነዚህ መሳሪያዎች በህጋዊ መንገድ ቢገቡ ወይም ደግሞ ህጋዊ የሆኑ ነጋዴዎች ቢያመጡት ኖሮ ተጠያቂ ስለሚያደርጋቸው quality control ያለፉ እቃዎችን ነው የሚይዙት። Quality control ያለፉ ማለት እቃዎችን የሚቆጣጠር ጥራትን የሚያረጋግጥ ባለስልጣን ያረጋገጠ ማለት ነው። ቢያንስ ቀረጥ ተከፍሎበት የመጣ እቃ ከሆነ ያው ወደ ሀገር ሲገባ quality control አልፎ ስለሚመጣ የተሻለ ነው የሚሆነው።
በእንደዛ አይነት መንገድ ብንገዛ መልካም ነው። እንግዲህ እንደነገርኳችሁ እነዚህ ማሽኖች ያው በሁሉም ቦታ ላይ ነው የሚገኙት። ቤተሰቦቻችን በተለይ በገጠር የሚገኙ በከተማም ይሁን እውቅና የሌላቸው ሰዎች አሉ። ያው የሚታያቸው ስራቸው ብቻ ስለሆነ ዝም ብሎ ገበያ ወጥቶ ካገኙበት ቦታ እቃው የሚሸጥበት አካባቢ ካገኙ አንስቶ ይመጣሉ፣ ገዝቶ ይመጣሉ። ግን እቤት ስደርስ አይፈጭላቸውም፣ አይሰራላቸውም። ተጠቅሞ መጣል ነው። ስለዚህ እኛም ለነሱ information መስጠት መቻል አለብን። ካገኘን ትክክለኛውን original ኡን ገዝተን ብንሰጣቸው መልካም ነው። አንደኛ በየጊዜው የምናወጣውን ሳንቲም ይቆጥብልናል። ይሄ መበላሸት ብቻ አይደለም። አሁን ይህንን የገዛ ሰውዬ የምግብ ቤት ባለቤት ነው። ይህ ማሽን ይሰራልኛል ብሎ እሱን ተማምኖ ሽንኩርቱን አዘጋጅተው ስራ ጀምሯል። ግን በመሃል ቢቋረጥበት ስራው አጉል ይሆናል ማለት ነው። ስራው ይቋረጣል። በመኖሪያ ቤታችን እንኳን ብንመጣ የቤታችን እንግዳ ጋብዘን ምሳ ልንሰራ ሽንኩርት አዘጋጅተን ያው ማሽን ስላለን ብለን ወደ ማሽኑ ከከተትን በኋላ ይህ ማሽን አልፈጭ ብል ወይ ጥርሱ ቢበላሽ ውርደት ነው። ገና ከዛ አውጥተን ከትፈን ምን ብለን እስከምናዘጋጅ ድረስ ያው አስቡት። ስለዚህ በሁሉም ቦታ ላይ ስንጠቀምበት አንደኛ ገንዘባችን እየከሰርን ነው፣ ሁለተኛ ደግሞ ጊዜያችንን ይበላብናል፣ ብዙ ነገር ኪሳራ ውስጥ ይከትብናል ማለት ነው። ስለዚህ ትክክለኛው ምርት መጠቀሙ ከገንዘብ ብክነት ውጭም ሌላ የሚባክነውን ጊዜ ይቆጥብልናል ማለት ነው። እነዚህ ብቻም ሳይሆኑ የቡና መፍጫ፣ የስጋ መፍጫ፣ ምድጃ፣ የተለያዩ ቀለል ያሉ ስራችን የሚያቀላጥፉልን ማሽኖች አሉ። እነሱን ከትክክለኛ ቦታ ትክክለኛውን ምርትና brand ገዝታችሁ እንድትጠቀሙ ምክሬ ነው። ጊዜያችሁንና ገንዘባችሁን እንድትቆጥቡ ማለት ነው። ሀሳቡ ከተመቻችሁ ለሌሎችም share ማድረግ እንዳትረሱ። ከእንደዚህ አይነት ምርት ተጠንቀቁ። ስለተከታተላችሁኝና ከኔ ጋር ስለነበራችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ቆይታ። አሁን የመጣውን አስከፊ ወረርሽኝ ፈጣሪ ከሀገራችን ላይ ብሎም ከዓለማችን ላይ ያጥፋልን ዘንድ የእርሱ ፍቃድ ይሆንልን። መልካም ቆይታ።